Hello፣ ጤና ይስጥልን ውድ መሀል ሚዲያ ቤተሰብ፣ እንደምን ሰነበታችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ አማን ነው። ተስፋ አድርጋለሁ ይሄ ድምፅ ይሰማል ብዬ። አሁን የደረሱን ሰበር መረጃዎች አሉ። ወደዛ መረጃዎች ከመሸጋገራችን በፊት አጭር ማስታወቂያ አድምጠን እንመለስ። ወደ ማስታወቂያው ልውሰዳችሁ።
ውድ የሚዲያችን ተከታታዮች፣ ወዳጆችና ቤተሰብ፣ ሀገራችን ኢትዮጵያ የብሔርና የሃይማኖት ልዩነት የሌለባት፣ ፍቅር የነገሰባት፣ በአንድነትና በእኩልነት የምንቆምላት፣ ለሰላምና ለእድገት ብልጽግናዋ የምንተጋላት የጋራ ሀገር ለመፍጠር በሚደረግ ጥረት ውስጥ የበኩላችንን አስተዋጽኦ በማድረግ ላይ እንገኛለን። እናም መሀል ፋሚሊ ሚዲያችን ከዚህ ካለበት ደረጃ በተሻለና በተደራጀ መንገድ ሀገራዊና አስተማሪ ፕሮግራሞችን ተደራሽ ለማድረግ በዝግጅት ላይ መሆኑ ይታወቃል። ዛሬም እንደ ትናንቱ ከሚዲያችን ጎን ላላችሁና አሻራችሁን ለማሳረፍና ለማገዝ ለምትፈልጉ ከዚህ በታች ባሉ የመላኪያ አማራጮች በመላክ መደገፍ ትችላላችሁ። እዚህ screen ላይ በሚታዩ አድራሻዎች በ GoFundMe፣ በ PayPal፣ በ PayPal QR code፣ በ Zelle ና Cash App እንዲሁም በኢትዮጵያ ንግድ ባንክ መላክ ትችላላችሁ። ሁሌም ለምታደርጉት ቀና ትብብር ከልብ እናመሰግናለን። ኢትዮጵያ ለዘላለም ትኑር። ፍልስፍና ኢ-ልቦለድ ታሪካዊ መጽሐፍ እርካብና መንበር በዲራዝ የጸሐፊውን የወደፊት ራዕይ ያመላከተ፣ ወደ ስልጣን ከመምጣታቸው በፊት የተነበየበት፣ ዓለምን በጥልቅ እይታ የዳሰሰበት ድንቅ መጽሐፍ እርካብና መንበር ለወዳጅ ዘመዶ ውድ ስጦታ ካሰቡ የውሎ ታሪካዊ ማስታወሻ፣ ሁሉም ሰው በእጁ ሊኖረው የሚገባ የክፍለ ዘመኑ ድንቅ መጽሐፍ። ይህም መጽሐፍ በሚዲያችን ስም በዕጣ አቅርበንሎታል። በአንድ ድንጋይ ሁለት ወፍ። እግረ መንገዶ ሚዲያችንን በመደገፍ አሻራውን ያሳርፉ። የእርካብና መንበር መጽሐፍን ባለዕድል ይሁኑ። ይፍጠኑ። ለአጭር ጊዜ ብቻ የሚቆይ ዕጣውን በ20 ዶላር ይግዙ። መልካም ዕድል። ኢትዮጵያ ለዘላለም ትኑር።
ተመልሰናል ከማስታወቂያ። ቤተሰብ እንደምን አላችሁ? አሁን የደረሱን ሰበር መረጃዎች አሉ። በተለይ አዲስ አበባ ቦሌ መድኃኔዓለም፣ ቦሌ ሚሊኒየም አካባቢ ምንድነው የተፈጠረው፣ ምንድነው የሆነው የሚለውን በሚዲያ ካለው ውዥንብር ወጣ ብለን በመረጃዎች የተደገፈ እንዲሁም ያጣራናቸውን መረጃዎች የምናቀርብ ነው የሚሆነው። በመጀመሪያ መረጃው የወጣው በአዲስ አበባ ፖሊስ ኮሚሽን ግል ጽሕፈት ቤቱ ፌስቡክ ገጽ ነው። እንደ መንደርደሪያ እንዲሆን እሱን አጭርን መግለጫቸውን ላንብብ። በጽንፈኛው የፋኖ አመራርና አባላት ላይ እርምጃ ተወሰደ። የጽንፈኛው አመራር እና አንድ የቡድኑ አባል ሲገደል አንደኛው በቁጥጥር ስር ውሏል ነው የሚለው የመጀመሪያ የወጣው። የጽንፈኛው ቡድን አባላት የሆኑት ናሁሰናይ አንዳርጌ ታረቀኝ፣ ባለመስቀሉ እንላለን ብዙ ጊዜ እኛ፣ አቤኔዘር ጋሻው አባተ እና ሀብታሙ እንዳርጌ ተሰማ የተባሉት የጽንፈኛው ፋኖ አባላት በከተማችን አዲስ አበባ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ አካላት ባደረጉት ክትትል ተደርሷል ነው የሚለው መረጃው። አሸባሪዎቹ የሽብር ተግባራቸውን ሳይፈጽሙ በቁጥጥር ስር ለማዋል የፖሊስ አባላት እንቅስቃሴ እያደረጉ ባሉበት ሁኔታ ሚያዝያ ቀን 4 ቀን 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ ጽንፈኞቹ እጃቸውን እንዲሰጡ ቢጠየቁም እጃቸውን ለመስጠት ፈቃደኛ ባለመሆን በሰሌዳ ቁጥር ኮድ 2 C 14373 አዲስ አበባ አይነቷ ሱዙኪ ዲዛይር መኪና በመጠቀም ከፖሊስ አባላት ጋር ተኩስ በመክፈታቸው የጽንፈኛው ፋኖ መሪ ናሁሰናይ አንዳርጌ ታረቀኝ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት ጽንፈኛው አቤኔዘር ጋሻው አባት በተኩስ ልውውጡ ወዲያው ተገድሏል። ሀብታሙ አንዳርጌ ተሰማ የተባለው የቡድኑ አባል ሳይቆስል በቁጥጥር ስር ማዋሉን አዲስ አበባ ፖሊስ አስታውቋል። ጽንፈኞቹን በቁጥጥር ስር ለማዋል በተደረገ እንቅስቃሴ ሳጅን አራርሳ ተሾመ እና ኮንስታብል ማቲያስ ጴጥሮስ ሲቆስሉ አቶ እንዳሻው ጌትነት የተባሉ የግለሰብ ጽንፈኞቹ በመኪናቸው እንዲጭኗቸው ቢያስገድዷቸውም ግለሰቡ አልተባበርም በማለታቸው በጽንፈኛው አባላት ተገድለዋል። አቶ እንዳሻው ሲያሽከረክሯት የነበረችውን የሰሌዳ ቁጥር ኮድ 2 አዲስ አበባ 8457 በጥይት ጉዳት እንደደረሰበትም አዲስ አበባ ፖሊስ ጨምሮ ገልጿል። እርምጃው የተወሰደባቸውን ጽንፈኞች የሽብር ጥቃቱን ለመፈጸም የግለሰቦችን ቤት ተከራይተው መቆየታቸውን ፖሊስ አስታውቆ መኖሪያ ቤት የሚያከራዩ ግለሰቦች አስፈላጊውን ጥንቃቄ ማድረግ እንዳለባቸው ፖሊስ አሳስቧል። ቀጣይ ፖሊስ የደረሰበትን ዝርዝር መረጃ እንደሚያስታውቅ ገልጸዋል። እንግዲህ የመጀመሪያውን መረጃ ያወጣው ፖሊስ የነገረን መሰረታዊ ነገሮች አሉ።
እነዚህ የሽብር ቡድን አባላት አዲስ አበባን ለማሸበር እቅድ ይዘው እንደመጡና ለዚህም ይረዳቸው ዘንድ አዲስ አበባ ውስጥ መኖሪያ ቤት እንደተከራዩ ታሪኩን ይዘግብልናል። ከዛ በኋላ ዛሬ የሽብር ጥቃት ለመፈጸም እንቅስቃሴ መጀመራቸውንና የመጀመሪያውን ግለሰብ እንዲጭኗቸው ሲጠይቁ እምቢ በማለታቸው መኪናቸው ውስጥ እያሉ ተኳኩሰው እንደገደሉ፣ ግለሰቡም እንደሞቱ፣ መኪናቸውን በተኩስ እንደተጎዳ ያሳያል። ከነስማቸው ጠቅሶ ይሄ ሽብር ተግባር ለመጀመር ያደረጉት ነው። እንግዲህ በሌላ ዓለም ላይ የምናየው ሽብርተኞች የሚያደርጉት ማለት ነው። እንግዲህ ፋኖ በቅርቡ ሽብርተኛ ተብሎ እንደሚፈረጅ ምንም ጥያቄ የለውም። ከዚህ ተነስተን መገመት እንችላለን። ከዛ በኋላ ሌላኛው ተባባሪ ካገኙ በኋላ ወደ ሽብር ተግባር ለመፈጸም ወዳሰቡበት ቦታ ነው እየተጓዙ እንደሚታወቀው። Maybe በእኔ ግምት ወይ ትልልቅ ሆቴሎች እዛ አካባቢ ስላሉ ከተቻለ ወደ ኤርፖርትም ለመጠጋት ይመስላል እንዳበደ ውሻ ሲክለፈለፉ የነበሩት። ከዛ በኋላ ሲከታተላቸው የነበረው የአዲስ አበባ ፖሊስ በሰላም እጃቸውን እንዲሰጡ ቦሌ ሚሊኒየም አዳራሽ አካባቢ ቢጠይቃቸው ፈቃደኛ አልሆኑም። ይባስ ብለው እጅ ከመስጠትና ከፖሊስ ጋር ትብብር ከማድረግ ይልቅ ምናልባትም አንዴ ከተያዘ አይቅርብን በሚል የተኩስ ልውውጥ እንደከፈቱና የቡድኑ መሪ እንዳሻው ናሁሰናይ የተብየው በተኩሱ እንደቆሰለ፣ ከዛ በኋላ ለሕክምና በሄደበት እንደሞተ ነው የሚያሳየው መረጃው። ሌላኛው ግብረ አበሩ ምናልባት እዚህ ምስል ላይ ለማሳየት ልሞክር። ይታይ አይታይ አላቅም። ታይቷቸዋል፣ ታይቷቸዋል። በምስሉ ላይ ይታያቸዋል ብዬ ተስፋ አደርጋለሁ። በተወሰነ መልኩ እስቲ topic ኡን ለማንሳት ልሞክር። ምስሉ ላይ እንደምታዩት ባለመስቀሉ ወዲያው በተኩስ ቢቆስልም ይሄ ዩኒፎርም ለብሶ የሚታየው ናሁሰናይ የሚባለው ከኔ አጠገብ ያለው ነው። በዳር በኩልም ያለው እሱ ራሱ ነው። በጣም ብዙ ሽብር ተግባር ሲፈጽም እንደነበረ፣ ብዙ ሰው እንደገደለ ይታወቃል። በተለይ ወደ ጎንደር አካባቢ በጣም ሲፈለግ የነበረ ነው። በዚህ አጋጣሚ በጣም ሲፈለግ የነበረ ግለሰብ ነው። ይሄ ግለሰብ የሽብር ተግባር በመፈጸም አካባቢው ላይ በጣም ሲፈለግ የነበረ፣ አሁን አዲስ አበባ ገብቶ ባደረገው የተኩስ ልውውጥ ሞቷል። ይሄኛው ባለ ሽጉጡ፣ ባለ ከረባቱም ወዲያው በተኩሱ ልውውጥ የተገደለ ነው። እሱም ሁለተኛው ሞተ የተባለው እንግዲህ ባለመስቀሉና ዩኒፎርም የለበሰው ናሁሰናይ አንዳርጌ ሲሆን ሞተ የተባለው ደግሞ አቤነዘር ጋሻው ነው። እንደዚህ እንግዲህ ሁለቱም ወጣቶች ናቸው። በሚያሳዝን ሁኔታ ሶስት ሆነው አሁን መንግስት ለመገልበጥ ነው፣ ምን ለማድረግ ነው? መንግስት አሁን እንደ ሽብርተኞች በዓለም ላይ ብዙ አሉ። ስኬታማ ግን ሆነው መንግስት አልገለበጡም እኮ እስካሁን። ቦኮ ሀራም እስካሁን መንግስት አልገለበጠም። ከባድ ጥቃት ልትፈጽም ትችላለህ። አንድ ህንፃ አሁን እነዚህ ቢሳካላቸው ምንድን ነው የሚያደርጉት? ወይ ኤርፖርት መግቢያ ላይ ቦምብ ያፈነዳሉ፣ ወይ ሰው ይገላሉ፣ ወይ የሆነ ትልቅ ሆቴል ውስጥ ገብተው ይረብሻሉ። በዚህ አጋጣሚ እንደ ስካይላይት አይገቡም። ለምን? በጣም ተፈትሾ ስለሚገባ መሳሪያ ሳይዙ ከገቡም የሚያደርሱት ጫና በጣም ትንሽ ነው የሚሆነው። መሳሪያ ካለ ወይ እዛው በር ላይ ከጠባቂዎች ጋር ተገዳድለህ አምልጠህ ቪዲዮ ቀርጸህ ከሆነ ለ social media ግብአት ሊሆን ይችላል። ግን ለውጥ ያመጣል ወይ ነው። በዚህ ሁኔታ ለመንግስት አቅም አትሰጥም ወይ? የኔ ጥያቄ እሱ ነው። ለመንግስት አቅም ብርታት አትሰጥም ወይ? እንደ ልቡ ለማሰር ምቾት አይሰጥም ወይ? ከዚህ በኋላ ከዛ አካባቢ የመጣ ትንሽዬ የሚቃወምን ጠፍሮ ለመያዝ ለመንግስት ዱላ አልሰጠህም ወይ? የከተማው ነዋሪ እንዲተባበር ለመንግስት እድል አልሰጠህም ወይ? ምክንያቱም የከተማ ነዋሪ ሰርቶ መኖር ነው የሚፈልገው። መንግስት የሚሉትን ነገር እንዴት ነው የምታዩት እናንተ ደናቁርት? ወይ ዝም ብሎ ለ social media ነው ጨዋታው? ለ social media እነዚህ ለግላጋ ወጣቶች እየመጡ የእሳት ራት መሆን ምንድን ነው ትርጉሙ?
እኔ የማይገባኝ ነገር እሱ ነው። ስኬት የሚያመጣ ነገር ቢሆን ጥሩ ነው። አሁን ሲጨፍሩ ያሉ አንዳንድ ደናቁርት ፋኖ ለኮሰ፣ ከተለኮሰ ቆየ እኮ አዲስ አበባ በካሜራ ስር ነው ቤተክርስቲያን። ባለፈው ሰበር ዜና ተብሎ ከቤተ ክርስቲያን የታፈሱ የተገደሉ አልነገሯቸውም። ሲዘጋጁ ቆየ እኮ መንግስት ከነገረ እርምጃ ዝግጅት መጀመሩ መስቀል አድርገው በቤተ ክርስቲያን ውስጥ ተደብቀው በተለያዩ ታሰሩ እኮ ብዙዎቹ። ከዛ ይሄ ሾልኮ ከዚህ በኋላ ይኖራል እኮ፣ ዋናው መኖሩ አይደለም። አጠገቡ ነበሩ ስንላችሁ አይገባችሁም እንዴ? ምክትል ሆነው ሲያገለግሉ የነበሩት ፋኖ ናቸው ስንላችሁ አይገባችሁም እንዴ? ምንድነው ተስፋ የመቁረጥ ምልክት ነው ወይ ይሄ? እኔ በዛሬ ድርጊታችሁ social media ትንሽ ጫጫታ ፈጥራችኋል። አዲስ አበባ ውስጥ ግን የእናንተን ሴል መንግስት በነፃነት በ confidence እንደ ልቡ ያለ ከልካይ ማንንም በፈለገ ሰዓት የመፈተሽ የመበርበር መብት ነው የሰጣችሁት። የሞራል መብት ነው የሰጣችሁት። It's amazing እንዴት አይነት የድንቁርና አካሄድ እየሄዳችሁ እንደሆነ። እንደ እሳት ራት መጥቶ መበላት ነው። አዲስ አበባ ውስጥ አትችሉም። I know ብዙዎቻችን እናውቃለን። አለን የምትሉት መሬት ተወስዶባችኋል። አዲስ አበባ ላይ አይደለም፣ ጎንደር ላይ መንቀሳቀስ አይችልም። በጣም ተፈላጊ ነው። ናሁሰናይ ጎንደር ላይ እየተፈለገ ነው። እሱ በጣም የሚፈለግ በጣም ብዙ ወንጀል ያለበት ነው። ተስፋ የቆረጠ ነው። ለዚህ ነው የሞተው። ደግሞ ፖሊስ እንደነገርኳችሁ ከተማዋን በራቁት ነው የሚያያትና ሰውየውን ሲያስገድዱ ሲገድሉ ቪዲዮ ይኖራል። Absolutely ቪዲዮ ይኖራል። በእርግጠኝነት የምነግራችሁ እንኳንና ቦሌ አካባቢ ከተማ ገጠር ለገጠርም በጣም በኃይል እየተደራጀ ነው ያለው። በተለይ ዲጂታል ፖሊስ በጣም እየጨመረ ነው ያለው። አዲስ አበባ በራቁቷ ነው ማየት የሚችለው። ምናልባት የግል መኖሪያ ቤት ውስጥና ተፈላጊ ካልሆናችሁ restroom ካልሆነ በስተቀረ ማትታዩበት ቦታ ስለመኖሩ ነው እርግጠኛ አይደለሁም። ይሄን የፖሊስን ተቋም እንደጎበኘ ሰው ነው የምነግራችሁ። በአይኔ ያየሁትን ነው የምነግራችሁ። እየመጣን ነው። እቺ ነች እንዴ? እየመጡ መበላት ነው እንዴ? We thought በ group ተደራጅታችሁ እየተኮሳችሁ እንደ TPLF እንትን እያላችሁ መንገድ እየጠረጋችሁ እያደራጃችሁ እያዳከማችሁ የምትመጡ እንጂ ተደብቃችሁ ገብታችሁ መበላት ይሄ ነው እንደ መምጣት። የአዲስ አበባ ሕዝብ እየመጡ ነው እየመጡ ነው ብሎ የጨፈሩት የነዚህ ወንድም እህቶች እነዚህ ነው እንዴ? በቃ እንደዚች ነች በቃ አዲስ አበባ የምትመጡት ማለት ነው እንዴ? I thought እኔ ግምቴ የነበረው በሰፊው ሞቅ ብላችሁ እየተታኮሳችሁ ቦታ እየተቆጣጠራችሁ ከተማ እየተቆጣጠራችሁ አዲስ አበባን ከባችሁ ክፍለ ከተሞችን ነፃ እያወጣችሁ ወደ 4 ኪሎ የምትጠጉ እንጂ መሰለን እንደ አልሸባብ እንደ ሸኔ እንደ ቦኮ ሐራም ጥሽ አርጋችሁ ላጥ ማለት ነው እንዴ? ትግሉ በቃ አንድ 40 ዓመት ወደኋላ ወሰዳችሁት እኮ። አሁን ከእናንተ ጋር ማን ሊተባበር ነው? በእውነት የትኛው ፖለቲከኛ ስለ እናንተ በጎ ሊያወራ የት አባቱ ሊያወራ አዲስ አበባ ቁጭ ብሎ አሁን ከዚህች act በኋላ ባለፈው የተያዙት ሲመካከሩ ነው። እናንተ ደግሞ ስተኩሱ ነው የተያዛችሁት። አለቀ እኮ እናንተ ነገር። አንዳንድ ሰው ተንኮለኛ ነው። ሶስተኛው ሰው ከነሱ ጋር ያለው ጠቋሚ ነው ይላሉ። አልሞተም፣ በተኩሱም አልተጎዳም። ማነው ስሙ? ማነው ስሙ? የተገደሉት አንደኛው ናሁሰናይ ነው። ናሁሰናይ ወደ ሐኪም ቤት የተወሰደ ነው የተገደለው የሞተው። አቤኔዘር እዛው መኪና ውስጥ ያለ ነው። ለግላጋ ወጣት የምታዩት የተቀጠፈው ለምን ብል ብትሉ ምንም social media ላይ ቢታገል ጥሩ ነበር። ምክንያቱም social media ላይ የሚታገሉት እየታገሉ እየበሉ እየኖሩ ነው። የኔ ምስኪን ለማይረባ ዓላማ ዛሬ ተበላ። Wow! ሀብታሙ አንዳርጌን ግን ሰው እየተጠራጠረ ነው። የእነሱ ወገን ሲናገሩ ነው የሰማሁት እኔ። ያስጠቃው የጠቆመው የውስጥ አርበኛ ሆኖ እነዚህ ነው ወጣቶች እንቅስቃሴ ያጋለጠው ሀብታሙ አንዳርጌ ነው። ሀብታሙ አንዳርጌ ተሰማ የተባለ ነው ይላሉ። እንደዛ አድርጎ ከሆነም ጥሩ ነው። ምክንያቱም ከበለጠ ጉዳት ነው ያዳነው። እነዚህ ሰዎች በእርግጠኝነት የመንግስት አካላትን አይጎዱም። ንጹህ ሰው ነው የሚጎዱት፣ ከተማን ነው የሚረብሹት። ካላደረገም በህይወት መትረፉ ጥሩ ነው። ይታሰራል፣ ይፈረድበታል፣ ሌላ ተጨማሪ መረጃ ይሰጣል፣ አለቀ። እነዚህ ልጆች ግን ላይመለሱ ሄዱ። ለምን ተግባር? ማንን ስልጣን ላይ ለማምጣት?
አሃ፣ ብልጽግና ነው ከስልጣን ለመገልበጥ ሶስት ወጣት ሆነህ ወየው ከፖሊስ አታልፍም እኮ ነው የምትባል። የአዲስ አበባ ፖሊስ ዱላና አንዳንድ ትንሽ መሳሪያ ከሚይዝ የማታልፍ ከሆነ ፌዴራል ፖሊስ ቢገጥም ምን ልትሆን? ወደ ቤተ መንግስት እኮ ስጋህን በጣጥሶ ይበሉታል እኮ። እንኳንና ይኸው መፈንቅለ መንግስት ነው፣ መፈንቅለ ፕሮፓጋንዳ ነው፣ ምንድን ነው? ባህር ዳር ቦታ ስታጡ፣ ጎንደር ቦታ ስታጡ አዲስ አበባ ለማስተንፈስ ነው። በዚህ ቆይ ታስታውሳላችሁ። እኔ ከስንት ሳምንት በፊት ነው አዲስ አበባ ሊገቡ ነው መንግስት ጠንቀቅ። እንደውም በቀን በሚቀጥል ፕሮግራም ላይ ለማምጣት ሞክራለሁ። አዲስ አበባ መረጃ ደርሶናል። እንኳንና የጸጥታ ኃይል የምከታተላችሁ ይቅርና እኔ መረጃ ደርሶኝ እኮ ፕሮግራም ሰርቻለሁ። ታስታውሳላችሁ? ታስታውሳላችሁ? መቼ መሰለ ፕሮግራሙን የሰራሁት? ቪዲዮውን በቀን ፕሮግራም አመጣላችኋለሁ። ፕሮግራሙን የሰራሁት መቼ መሰላችሁ? March 5፣ March 5፣ አሁን ኤፕሪል 12 ነው ዛሬ። ከወር በፊት ማለት ነው። ከወር በፊት አዲስ አበባ ለመግባት ሙከራ እንደምታደርጉ እየገባችሁም እንደሆነ ሰርቻለሁ። እሱም ፕሮግራም ለማስታወስ አመጣለሁ ከዚህ ፕሮግራም በኋላ። እንኳንና ሌላ የጸጥታ አካል ይቅርና ነው የምላችሁ። እዛ ታች ሰፈር ላይ ቦታ ስታጡና ስትመቱ አለቀ። መሪዎቹ አለቁ። ከዚህ በኋላ ማን እንደሚመራቸው ራሱ አላውቅም። ዘመነ የት ነው ያለው? ዘመነና እስክንድር ጠፍቷል ድምፁ ከመሪዎቹ። ይሄው ናሁሰናይ እኮ መሪ ነው የነበረ ጎንደር አካባቢ። በቃ እኮ እነዚህ typical መሪዎች ናቸው እኮ የሞቱት። እንደ ጀሌ አትልኩም፣ ስትልኩ የማይታወቅ ሰው አትልኩም። እንድረብሽ እንኳን ቢመታ ራሱ ትግሉን የማይጎዳ፣ ቢያዝ ብዙ ምስጢር የማይወጣ አትልኩም። ለነገሩ ከተማውን አያውቁት። ለማንኛውም እኔ ለእናንተም ተከታዮች የምመክራችሁ አንድ ነገር አለ። መንግስት ዘላለማዊ አይደለም፣ ይቀየራል መንግስት። በዚህ መልኩ ግን አትቀይሩትም መቼም። I can assure you that መቼም አትቀይሩትም። ሌላ መንገድ ሞክሩ። በጉልበት ከሆነም እንደዚህ አይደለም። ከተማ ውስጥ በማሸበር አይደለም። ይሄ ዝም ብሎ ከተማውን tighten ማድረግና even በሀሳብ ደረጃ እናንተን የሚደግፉት ወጥተው እንዳይደግፏችሁ፣ ነገ ሰልፍ እንኳን ሊያደርጉ ያሰቡ፣ ተቃውሞ እንኳን ሊያደርጉ ያሰቡት ፈጽሞ እንዳያስቡት ነው የሚያደርገው። ምንድነው የሚያደርገው? ይሄ ለመንግስት ትልቅ ትልቅ weapon ነው። በቃ አዲስ አበባ ውስጥ የፈለገውን ማሰር እንዲችል ያደረጋችሁት በጣም በሚያሳዝን ሁኔታ ምን አይነት ፋራዎች እንደሆናችሁ እኔ አላውቅም። I don't know ለምን እንደዛ እንደምታስቡ። ለማንኛውም ውድ መሀል ቤተሰብ፣ በዚህ ነገር ላይ ብዙ መረጃዎች እየወጡ ነው ያሉት። እሱ መረጃ ይዤ ለውይይት እቀርባለሁ። ለወቅቱ ያቀረብኩት መረጃ በዚህ ይጠናቀቃል። መልካም ጊዜ።